ሀይሚ ብዙ ጊዜ የሆነ ነገር ሲያስፈራት ምናምን ትደብቀኛለች።
ጥሩ ስሜት ላይ አልነበርኩም። አንተም ታውቃለህ ቡራ።
አንቺ ከልብሽ አላስወጣሽም።
ቀረ የቀረህ ነገር አለ በዚህ ሰዓት ማለት ነው። ከአንተ ጋር የሚያጋጨኝ ነገር ምንም ነገር መስማት አልፈልግም።
ለምን ያጋጨናል? ለምን እንጣላለን?
አይ አይደለም፣ በቃ የሆነ የቀረህ ነገር ቢኖር ነው እንጂ እንደዚህ ሊሆን አይችልም። እኔ በዚህ ሰዓት ማንንም አላምንም። ብሩኬ ልቀቀኝ በእናትህ። ስንት ነገር እንዳሳለፍኩ ታውቃለህ። በሱ ምክንያት ነው ያሳለፍኳቸውን በሙሉ እነዛ ክፉ ቀናቶች ያሳለፍኩ አልችልም።
መርሳታችን
እኔ እናንተ እናወራለን፣ የምናወራውን ነገር እናወራለን፣ ግን አሁን አይደለም፣ ብቻችንን ነው ሰዓቷ አሁን አይደለም። ፋሲል ደግሞ በድጋሚ ወደ ህይወታችን የመጣው ለምንድን ነው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ እኔ ያለው ፈጣሪ ይመስገን። ዛሬ ደስ በሚል ቪዲዮ ነው የመጣሁት። የሆነ ሰው በጣም ቅመምዬን ይቅርታ መጠየቅ እፈልጋለሁ፣ ቡቡ በድያችኋለሁ፣ አጥፍተናል፣ ብዙ ብዙ መደረስ ያልነበረበት ቦታ ደርሰናል እያለ በጣም ብዙ የጣረ ሰው አለ። I think ሁላ በውስጥ ብዙ ሰዎች እየለፉ ነበር ብያችሁ ነበር። እኔና ሀይሚ ተጣልተንና ከዛ ውስጥ አንዱ ነው በጣም እየጣረ የነበረ ሰው ከኛ ጋር አሁን ከኔ ጋርም ከሀይሚም ጋር ጥሩ ግንኙነት ያልነበረው ከኔ ጋር በተለይ እስከ መደባደብ ድረስ የደረስን ሰው ነውና ጥሩ ግንኙነት ያልነበረን ልጆች በጣም እየመከረኝ የነበረ ሰው ነበረ። እኔና ሀይሚ በተጣላንበት ሰዓት ማለት ነውና አሁን ደግሞ ቡቡዬ እባክህን እኔ እንቅልፍ አጥቻለሁ። ምክንያቱም ለሀይሚ የማይገባትን ስም ነው የሰጠሁት፣ መሆን ያልነበረበትን ነገር ነው ያደረኩትኝ ምናምን ብሎ በጣም ብዙ ነገር አውርቶኝ፣ ኧረ እንዴ ቅመምዬ ለይቅርታ ማን ብሏት ችግር የለም ብዬ መጥቻለሁ። እና ማን ይመስላችኋል? ፋሲል የድሮ ባላንጣ የአሁኑ ወንድሜ፣ መልካም ወንድሜ በብዙ ነገር እየመከረኝ ነበር። በእውነት እየደወለ ምናምን በጣም በብዙ ነገር ያን የኔና ሀይሚ እንትን እያለን ቡቡ አንተ ተሸነፍ ምናምን እያለኝ ነበር። እና like በቃ ሰላም እንዲሆን ከፈለጋችሁ ወይ አንተ ወይ እሷን በቃ ተረጋግታችሁ ወስኑ። እኔና ሀይሚን አንድ ለማድረግ በውስጥ እየለፋ የነበረ ሰው ነበር። እና አንዳንድ ጊዜ እስቲ በህይወታችሁ አጋጥሟችሁ ሊሆን ይችላል ማለት በጸብ የተገናኛችሁ ሰው ምርጥ ወዳጃችሁ ነው የሚሆነው። አሁን በሰላም ምናምን ከተገናኛችሁት በላይ ምርጥ ወዳጃችሁ የሚሆነው ሳትስማሙ በጸብ የተገናኛችሁ ሰው ነውና ፋሲል እየመጣ ነው። ቅመምዬንም ጠርቻታለሁ። I think ቅመምዬ ደስ የሚላት ይመስለኛል። ምክንያቱም ያው ይቅርታ አይደለ ለቅመምዬ እዛ ሰዓት ጥሩ ጥሩ ነገሮች አልነበሩም፣ ሰውም ጋር ምናምን ጥሩ ነገር አልነበረም እና እሱ ነገር ጸጽቶኛል። ቡቡዬ ልጅቷ የዋህ ናት፣ በጣም ጥሩ ሰው ናት እያለ እያወራኝ ነበር። ሲመጣ ብዙም ነገር ከሱ እንሰማለን እና እኔም በጣም ደስ ብሎኝ ነው የመጣሁት፣ የምሬን ነውና ቅመምዬ ይገባታል፣ ሁሉም ነገር ይገባታል። ነገራቶች ያኔ ተበጣብጠው ምናምን ጥሩ አልነበሩም አይደለ? እኛም ቤተሰቦቻችን ሲያሳድጉ የይቅርታ ልብ እንዲኖረን አድርገው ነው። እናንተም ቤተሰቦቻችንም ስናጠፋ እንዲህ ስንል የምትፈልጉት ይቅርታ ተደራርገን ሰላም እንድንሆን ነውና ከእናንተም ከቤተሰብም የተማርነው ነገር ይቅርታ መደራረግ ነውና የእናንተን ፍሬ ደግሞ ዛሬ በይቅርታ እንደተለመደው የምናሳይ ይሆናል። በጣም ከብዙ ሰው ጋር ተጣልተን ከነዳኒ ጋር ከነማማማማ ከነሶሲ ጋር ጥሩ mood ሳንገባ እንኳን ሁሉም ነገር በአንድ ነገር በቃ የተረሳው እሱም በይቅርታ ሰላምን አምጥቷል ይቅርታና ዛሬም ፋዬ ፋሲል ይመጣና እስቲ የሚለውን ነገር እናያለን። የሃይሚንም feedback እናያለን። በጣም ደስ እንደሚላት ተስፋ አደርጋለሁኝ። ብዙ challenge ኦችን አሳልፋለች። በጣም ብዙ ተጨንቃለች። በጣም ብዙ ተቸግራለች። እኔም ለሷ ብዬ ዛኔ ከቤት አትውጪ ምናምን እላለሁ። እሷም በራሷ መንገድ ምናምን እየተሳሰብን ገደል እየገባን ነበር የዛኔ። እና እኔ በህይወቴ ቅመምዬ ምንም እንድትሆንብኝ አልፈልግም። ማንም ሲናገራት ደስ አይለኝም። በጣም ወዳ ሰው ናት። ምክንያቱም አጠገቤ ያለች ጥሩ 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 በቃ የኔ ምርጥ ሰው የኔ አንደኛ ሰው ነች እና አጠገቤ ያለች በጣም ወዳ ሰው ናት እና ይሄንን አጋጣሚ ደግሞ አብረን በደስታ ማሳለፍ ነው ፈልገው ከሷ ጋር ከቅመሜ ጋር ማለት ነው። ሁሉንም ነገር በሰላም በደስታ መኖር ነው ፈልገው። እኛ ህይወት ላይ ማንም extra ሰው እንዲገባ አልፈልግም። ሶስተኛ ወገን እኔና ሀይሚ ህይወት ላይ ጭራሽ ሰው እንዲገባ አልፈልግም። እሷም እንደዛው በቃ ሰው ነን። ብዙ ጊዜ ስህተት እንሰራለን፣ እንጣላለን፣ እንጋጫለን ምናምን እልህም አለ። እኔም ቅመሚም ሊትሆን ያልቻለ ነገር እልህ ነው። ባይገርማችሁ የሆነ ቀን ሁላ 3 ቀን ነው 2 ቀን የጠፋንበት ምክንያት እልህ እየተያያዝን ነበር እና እንዲህ እንዲህ እየተባባልን ብዙ እንዳረሳለን። So እኔና ቅመም ብቻ የሆነ ችግር ሲፈጠር እንደባለፈው እናንተንም ሳናስጨንቅ ምናምን መፍታት እንችላለን ባይ ነኝ። አንዳንዴ ያው ካሜራማንም ነው ቤተሰቦች ይጨነቃሉ፣ እንሂድ ምናምን ይለናል። አንዳንዴ ችግር ሲፈጠር ቢያንስ ያለውን ነገር እናስረዳቸው እያለ ካሜራማን ነው እንትን የሚያደርገን እና push የሚያደርገን። ብቻ ዛሬ ፋያ ሲመጣ፣ ፋሲል ሲመጣ ሁሉንም ነገር እናያለን። እንደ ታላቅ ወንድም እየመከረኝ በቃ like ሀብቴ ነው የሆነብኝ ታውቃላችሁ። እንደ ሀብቴ ነው በቃ ለኔ support የሚያደርገኝ ምናምን እና በብዙ ነገር እያገዘኝ ነበር። የዛኔ ራሱ አይሚንም በቃ ማለት ጥሩ አመለካከት ነው ያለው። ሁሉንም ነገር ትቶታል፣ እግዚአብሔር ይመስገን። የዛኔ እንኳን አሁን ለይቅርታ መጥቶ ትንሽ ግጭት ተፈጥሮ ነው የሄደውና እሱም በቃ shame ይዞት ነበር ዝም ያለው። አሁን ግን ቡቡዬ በቃ የሆነ ነገር እንፍጠር እኛ እንኳን ከቻለን ምናምን እያለ እኔ ከሀይሚ ጋር እንኳን መቀየም አልፈልግም፣ እባክህን በቃ እንደ ታላቅ ወንድሟ እንኳን ልሁን ብቻ ምናምን እያለ ብዙ ነገር አውርቶኛል። እና እንዳልኳቸው የዛኔ እንደዛ ኮሽታ በነበረበት ሰዓት፣ ጥሩ ባልነበረን ሰዓት እንኳን የኔና ሀይሚን የሚፈልግ ሰው ነበር፣ አንድነታችን የሚፈልግ ሰው ነበር። እና በጣም አመሰግናለሁ። Maybe እንደዚህ ስል እሱ ሊደብረው ይችላል፣ ለምን ወጥተህ ተናገርክ ምናምን ሊል ይችላል። እና ያው ማለት ስላለብኝ ነው። ጥሩ ሰው ነው፣ በእውነት የምሬን ነው። አንዳንዴ እልህ የሆነ ነገር ምናምን ይዞት የሚመጣ ሰው እኔ እንጃ በቃ ነገራቶችን ፈልገው የሚያደርጉት እንኳን አይመስለኝም። እና ብቻ ደስ ይላል። ከፋሲል ያገኘሁት feedback ደስ ይላል። እንደዛ እንዳልተኳዋንን ግን አስቡት፣ ታላቄ ነው ምናምን ምናምን የሆነ shame ነው ለሚይዘው ከሱ ጋር ሌላ ነገር ውስጥ መገባባትና በቃ ብቻ ወንድም ይምጣና ፋሲል ይምጣና ሁሉንም ነገር ቅመሜንም እኔም ጭምር ዝቅ ብዬ ነው ይቅርታ የምጠይቃት እኔ፣ ምክንያቱም ቅመሜ እንድትከፋብኝ አልፈልግም። በየትኛውም ነገር እንድታዝንብኝ አልፈልግም ምናምን። አውቃለሁ ጥሩ ነገር አልተፈጠረም፣ የዛን ሰሞን ጥሩ ምንም ነገር አልተፈጠረም። ግን ያው ቅመሜንም ከጭንቀቶች ማጽዳት ስለምፈልግ ነው። ቤተሰቦቻችንም የፋሲል ነገር ያልወጣላችሁ maybe ትኖራላችሁ እየጨነቃችሁ ይህን ልጅ እየፈራችሁት ምናምን እና ሁሉንም ነገር በሰላም ፈጣሪ እንዲያስፈታን እንግዲህ መጸለይ ነው። ዛሬ ደስ የሚል ጊዜ እንደማሳልፍ ተስፋ አረጋለሁ። ቅመምዬንም አበረታቱልኝ። የኔ እናት 250 ሺህ ትገባለች በቅርቡ ብዬ ተስፋ አረጋለሁ። አንዱን we did it ብለናል። አንዱን ደግሞ በሚያጋጥሙ ነገሮች ከቃሎቼ ማለት ነው፣ በሚያጋጥሙ ነገሮች ብቻ በጣም crowded busy ሆነን ነውና ሁለተኛውንም ነገር ቃሌን እጠብቃለሁ። እሺ እንዳታስቡ። በጣም ወዳችኋለሁ። ቅመሜንም subscribe አድርጋችሁ አበረታቷት። ያላረጋችሁት ይሄን ቪዲዮ የምታዩም ካላችሁ አበረታቷት። እንወዳችኋለን። እኛም በጣም እናንተን ባገኘነው አጋጣሚ እናንተን ለማስደሰት፣ ለማዝናናት፣ ያለባችሁን ችግር ጭንቀት ለማስረሳት እኛ እንሞክራለን። እሺ እኛ የእናንተ ትንንሽ ልጆች እናንተን ለማስደሰት ከልባችን እንሞክራለን። እሺ በእውነት በጣም በጣም ነው የምንወዳችሁ። እናንተን ለማስደሰት ማናደርገው ማንጥረው ነገር የለም። የሆናችሁ ቤተሰቦች ናችሁ። ፍቅራችሁን አይለውጥብን። በጣም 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 እንወዳችኋለን። እሺ ሰላማችሁን ያብዛልን። ፋሲል እስኪመጣ እንጠብቀውና ሁሉንም ነገር ለማረጋጋት እንሞክራለን። ቅመምዬንም maybe በዛ ነገር እየተጨነቀች እየተቸገረች ጥሩ mood ላይ ካልሆነች እንግዲህ ነፃ እናወጣታለን ማለት ነው። ታውቋት አይደል? በጣም ድብቅ ናት። እኔም እንዳልጨነቅ ሌላ ነገርም እንዳላስብ ምናምን ታደርጋለች። መጥቷል ፋሲል ወንድም አለም።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻል።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
አንዴ ጥፋተኝነት አንዴ ደግሞ ልክነት ውድቀትም ያለበት ደስ ይላል ጓደኝነት።
ይቅርታ።
እሺ ሰላም ሰላም ቤተሰብ እንዴት ናችሁ? ደስ ብሎኛል እንግዲህ ስለተገናኘን ሁላችሁም።
ብዙ ነገር አውርተን ነበረ ማታ። እኔም ለነሱም በጣም ብዙ ነገር እየነገርኳቸው ነበር። Like ለነሱ እንኳን እንዳትነግር ያልከኝን ነገር ተናግሬያለሁ። በውስጥ እንደ ጣርክ ምናምን ተናግሬያለሁ። እና ያው ምንም ማድረግ አልችልም። ሀይሚንም ጠርቻታለሁ። ትመጣለች።
መቼ? ዛሬ?
አዎ ትመጣለች በእውነት። ከዛ በቃ ውስጥ የሚሰማህን ለእኔም እንዳልከኝ ልክ እንዳላደረክም ምናምን ምናምን በቃ ያሉትን ነገሮች በእልህ ተገፋፍቼ ነው ምናምን ያልከኝን ሁሉንም ነገር ምንም ሳትደብቅ ትነግራታለህ። ምናልባት አሁን ልናገር ነበር እና ሀይሚ ብዙ ጊዜ የሆነ ነገር ሲያስፈራት ምናምን ትደብቀኛለች።
ማለት እኔም ታውቀኛለህ፣ እኔም ያው ያንቀለቅለኛል ይሁን ነገር ሲፈጠር በቃ በሃይሚ ነው ጓ ነው የምለው ቶሎ የፈጠነና እሱም ነገር እንዳይፈጠር ይሁን ምናምን ምናምን በጣም ብዙ ነገር ትደብቀኛለች። እየፈራችም ይሁን ውስጧ ላይም tension ከሆነ እየፈራችኝ እኔ ሌላ ነገር ውስጥ እንዳልገባ ምናምን ብላ ትደብቃለች እና እሱም ነገር ልክ እንዳልሆነ እየተናገርኩ ነው የመጣው። ወንድሜ ማለት የምትፈልገው ነገር ካለ ቤተሰብንም ይቅርታ በደንብ መጠየቅ አለብህ። ከዚህ በፊትም ሀይሚን ይቅርታ ለመጠየቅ ሞክረ ነበር፣ እኔንም ሀይሚን ሁላችንም ነው እና ጥሩ ነገር አልተፈጠረም እና አንተም የሆነ በቃ በሺ ምናምን ጠፍተህ ነበረ እና ሁሉንም ነገር clear አድርገን ዛሬ ከቅመም ጋርም ሰላም ሆናችሁ like እኔንም እንደ ታላቅ አይኔ ከእሷ ጋር ስንጣላ እየመከርከኝ እንደ ሀብት የሆነብኝ ነበር እንዳልኳችሁ በቃ ብዙ ነገር በውስጥ ፍታ አንተ ተሸነፍ ምናምን ምናምን እንዳልከኝ ሁሉ ለቅመምም በችግሯ ሰዓት የምትደርስላት ወንድሟ እንድትሆን እፈልጋለሁ። ወንድም አለም ደስ የፈለከው ማለት ትችላለህ።
ግን አመሰግናለሁ ቡራዬ፣ አስቸገርኩ። እኔ በተለይ ካሜራ ላይ እንዲወጣ ያልፈለኩት ነገር እርቃችሁ ከሚፍታ ጋር በነበረን ግንኙነትና እናንተን ለማስማማት በጣም ብዙ ስንጥር የነበረው ከካሜራ ጀርባ በነበረው
By the way ከሚፍታ ጋር በጣም እያወሩ ነበረ ነገራቶችን ለማስተካከል።
እና ካሜራ ላይ እንዲወጣ አልፈለኩም ነበር። ከጀርባ ነገሮች ተስተካክለው በሆነ ውጤት ለመገናኘት ነበር ያሰብኩት። አጋጣሚ ሆኖ ቤተሰቦች እኔም ደግሞ መምጣት ያልቻልኩት በአንዳንድ የ family ችግሮች ትንሽ ራቅ ብያለሁ። ጥሩ ስሜት ላይ አልነበርኩም። አንተም ታውቃለህ ቡራ፣ እንግዲህ ያው የተወሰነ ተገናኝተን አውርተናል ጠፋ በሚለው እናንተንም የምሬ ነው ከልብ በእውነት ከልቤ ይቅርታ ጠይቃለሁ። እናንተንም አስቀይሜያችኋለሁ። ሀይሚንም በጣም በጣም የምር ከሚባለው በላይ አስቀይሜ አስደብሬያታለሁና ቡራ ያው አንተ ወንድሜ ነህ፣ ችግር የለውም ይቅር ተባብለናል ብዬ ነው።
ኧረ በእውነት
እኔ ይቅር ተባብለናል
ያው እያልኩ ነበረ። በጸብ የተገናኛችሁት ጓደኛ በጥሩ ነገር ያልተገናኛችሁት ማለት በሚደብር ነገር ተገናኝተን ግን ጥሩ ሆኖ ያገኘሁት ሰው ነውና እግዚአብሔር ያክብርልኝ ወንድሜ። እና በዚህ አጋጣሚ ሚፍታንም በጣም አመሰግናለሁ። ከሱ ጋር የዛኔ ብዙ እየጣሩ እንደነበር ነው የሰማሁትኝ እና ብዙ ሞክረዋል እኔና የሚል ለማስታረቅ ወንድሜ እናመሰግናለን።
እኔም ሚፍታን ላመስግነው እና ሚፍታና ማዘርን የምሬ ነው ከልብ ላመሰግናችሁ ፈልጋለሁ። በጣም ሚፍታ በጣም ሲጥር ነበረ ከሚባለው በላይ። ሚፍታ ብቻ አይደለም ሌሎች ጓደኞቻችንም እየሞከሩ ነበረ፣ የታወቁ ነው። በማዘር በኩል ተሳካለን፣ እግዚአብሔር ይመስገን። ያው አንዳንዴ የእናት አንጀት እንደዚህ ነው ያስተካክላል ሁሉን ነገርና
ማዘር የሚጨክን የለም
እንደዚህ ነው የእናት አንጀት እውነት ነው ያስተካክላልና በማዘር ሁሉ ነገር ተስተካክሎልናል። አሁን ሰላም ነው፣ ደስ ብሎኛል። በዚህ አይነት ሁኔታ በሰላም አብሮ መቀጠልን የመሰለ ነገር የለምና የምር ከሚባለው በላይ በጣም በጣም ደስ የሚል ነገር ነው። እኔ ሀይሚ ትንሽ ደብሯታል በእኔ ጉዳይ ከልብ ይቅርታ መጠየቅ
አይ ብዙ መታለፍ ያልነበረበት ነገር ታልፏል። በእልም በምንም በምንም ብቻ መሆን ያልነበረባቸው ነገሮች ነበሩና አንተም ስህተት ሰርታ አሁን ቅመም ስህተት ሰርታ ከሆነ ታውቀዋለህ፣ የእሷን ማለት ነገረ ስራዋን ታውቀዋለህ፣ ምን አይነት ልጅ እንደሆነች እና እያረገችውም የነበረው ነገር ምናምን በጣም በጫና ውስጥ ነበረ። ያ ሁሉ የተፈጠሩት ነገር እኔ ቁጭ አድርጌ አውርቻት ተረድቻት ምናምን ሁሉንም ነገር የፈታሁት እና በጣም ብዙ ነገሮች በጫና ውስጥ ሆና ነበረ ያሳለፈችው የዛኔ እና አንተም እሱን እያወቅህ I think የሆነ አለመግባባት ኖሮ ነው እልህ የሚባለው ነገር ተያይዞ ገደል ከቶት ነበርና ብቻ normal ነው። እስቲ ቅመሜ ትምጣና የእሷንም feedback እግሯም ላይ እኩል ነው አብረን ሁለታችንም ወርቀን ይቅርታ እንጠይቃት።
ከአንዳንድ በቃ የምሬ ነው። እኔ ማንንም ሰው ማስቀየም አልፈልግም። እንኳን
አይ እኔ ደስ አለኝ እኮ ይቅርታ በቃ ምናምን ድጋሚ ስትለኝ
እኔ ቤተሰቦቼንም ይኸው በደንብ ይቅርታ መጠየቅ እፈልጋለሁ። የምሬ ነው። አይደለም አጠገቤ ያለውንም ሰው ማንም ሰው ማስቀየም አልፈልግም። የእውነት ማንም ሰው የሚያውቀው ነገር ስለሆነ የምር እኔ ሀይሚ እንድትቀየምኝ መቼም ነው የማልፈልገውና ለዛ ነው ይቅርታ መጠየቅ የምፈልገው።
ግድ ነው።
ለዛ
እኔም ይቅርታ ጠይቃለሁ ቤተሰቦቻችንን
ከልብ ከልብ ይቅርታ ጠይቃለሁ። በብዙ ነገር እክሳችኋለሁ። አሁን ከነበርኩበት እየወጣሁ ነው፣ እየተስተካከለ ነው ያለው ብዙ ነገሮች በነበርኩበት። አዎ እግዚአብሔር ይርዳን። እንግዲህ እስቲ እየተስተካከለ ስለሆነ ነገሮች ወደ አሪፍ ይመጣሉ ብዬ ተስፋ አደርጋለሁ።
አዎ እግዚአብሔር ያውቃል ሁሉንም።
አሜን አሜን።
እናንተም በጸሎት አግዙት እና ደግሞ ያው በጣም ደስ ብሎኝም በ confidence ም የመጣሁት ቅመሜ ማለት ነው። እርግጠኛ ነኝ ትንሽ እንኳን tension ይኖርባታል ብዬ አስቤ ነው።
Okay
ገብቷል ሁሉ ነገር የዛኔም በጣም ተናዳብ ምናምን ሄደችው እና የተፈጠረው ነገር በጣም ብዙ ተኬዷል እና ልክ አይደለም ብዬ ስለማምን የኔም ቅመምም በቃ ሁሉንም ነገር እንድትረሳው ስለምፈልግ ነው በሰላም እና ብቻ normal ነው እንደሚ ችግር የለውም።
በደንብ እንግዲህ
ቤተሰብም ይቅርታ አድርጉለት እሺ።
ፋያን እንደውም I think የዛ ሰዓት የሆነ ቪዲዮ አይቼ ነበር YouTube ላይ እኛ የተጋጨን ሰዓት ማለት ነው። እና በመሀል ገብታ አስታርቃቸው እባክህን ምናምን እያላችሁት ነበር። እና ያው አሁን ፈጣሪ ይመስገን ሰው አለን። በጣም ብዙ ሰው በጣም የሚወዱን ሰዎች አሉና በጸብም የመጡን ሰዎች እኛን አይተው እኔና ሃይሚን አይተው በጣም ብዙ ሰዎች ሁሉንም ነገር ወደ ፍቅር ቀይረውታል። ለኛ ያላቸውን ጥሩ አመለካከትን አሳይተውናል እና እኔና ሃይሚ ብንለያይ ምንም ጥቅም እንደማይመጣም አይተውታል።
በጣም እርግጠኛ
እኔና ሃይሚ መለያየት ማለት በጣም የሚከብድ ነገር ነው። ምክንያቱም እኔ እንጃ አይደለም ለሰው እኔ ለሷ እኔ በቃ ለኛ ላለን ግንኙነት እንኳን እሳሳለሁ። ምናሳሳ ልጆች ነን እና የእናንተ ትንሽ ልጆች ደግሞ እያያችሁ ነው ያደግነው። እኛ በቻልነው አቅም እናንተን ለማስደሰት ምናምን እንሞክራለን። ዛሬም በይቅርታ እንደዚህ በሰላም የመጣ ነው ሁሉንም ነገር ለማስተካከል ነውና እናንተም እንድትጨነቁ አልፈልግም። እኛም በቻልነው አቅም በቃ እናንተ ፈታ ለማድረግ ካላችሁበት ጭንቀት ለማስረሳት ነው። የቤተሰብ ፍቅር አለ፣ ምን ምን አለ። በዛች እኛ በምንለቃት time እንኳን ጥሩ ግንኙነት ከኛ ጋር ይኖራችኋል እና እሱንም ነገር more እያሰፋ እንሄዳለን። በጣም እንወዳቸዋለን።
በትክክል በትክክል። እና ደግሞ ማለት ትንሽ የምጨምረው ነገር ቢኖር በየትኛውም የእምነት ተቋም ላይ ከይቅርታ በላይ ምንም ነገር የለም። የምሬ ነው እና ሰው ልጅን ወይ ደግሞ አባትን ወይ እናት ቢገል እንኳን ይቅርታ በይቅርታ ይታለፋል። አይደለም በተራ ግጭት
እና ደም ተፈሳሰው እንኳን ይቅርታ ተሰዋውተው ወንድም እህቱን አጥቶ እንኳን በይቅርታ የሚታለፍ ብዙ ነገር ነው።
ምንም ነገር ከይቅርታ በላይ የለምና የምሬ ነው። እናንተንም ይኸው 10ኛ ጊዜ ነው የምጠይቃችሁ በጣም ከልቤ ማለት ይቅርታ እንድታደርጉልኝ እፈልጋለሁ። ውድ ቤተሰቦቼ እንግዲህ ባሪፉ በምንካካስበት በቆንጆ ስራዎች እየተገናኘ ይቅርታዬን እንድትቀበሉኝ
ቤተሰቦቻችንን ያ ትችላለህ። Simple ነው። ጊዜን መስዋዕት አድርገህ ስራህንም gap አድርገህ ቤተሰቦችን ፈታ የሚያደርግና ካለባቸው ጭንቀት የሆነ time ኣቸውን ለቀቅ የሚያደርግ ነገር መፍጠር ነው።
በትክክል በደንብ
በቻልከው አቅም እሱን ብቻ ነው እኛ ካንተም ጠይቀው። ምክንያቱም የኛ audience already አንተ ጋር አለና የኛም ቤተሰብ ደግሞ እንድትንከባከብ እንደ ግዴታ ነው እኔም ነግረህ።
ኧረ ታዛዥ ነኝ ተቀብያለሁ። ታዛዥ ነኝ ተቀብያለሁ። እውነት በጣም ደስ ብሎኝ ኃላፊነቴን እወጣለሁ። እናንተንም በቆንጆ ነገር እንግዲህ አገኛችኋለሁ ብዬ ተስፋ አደርጋለሁ።
መታለች ቅመም
የሚወድሽ ልቤ ሁኔታው አላስቀውም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማሰንኮት የልቤን ባይሞላ ባላገኝሽ የለመደሽ ቤቴ ዝምታው ሐዘኑ አላስተኛ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማጸንኩት የልቤን ባይሞላ ባላገኝ።
ታሳዝኝ ስትታይ ይሻ ያለኔ እኮ የለም ድባቡ ምናምን ድባቡ የለም ያለኔ
ፀሐዩ በጣም ደክሞኛል። መጣ ዛሬ
ኃይለኛ ፀሐይ።
አይ እዚህ ማድረግ ያለብኝ ነገር ስለነበር ነው እየተጣደፍኩኝ ነበር።
ምንድነው? ምንድነው?
እንግዲህ ምንድነው ካልሽ አይቀር
እኔን ትተህ መተህ
አይ ማድረግ ያለብኝ ቀድሜ መገኘት ስለነበረብኝ ነው እናቴ። እሺ
ምንድነው? ደህና ነህ?
አስፈራ እኔ ምን መሰለሽ እሚ ተረጋጊ። እሺ ምንም የተፈጠረ ነገር የለም። ሁሉም ነገር ሰላም ነው። እሺ ደስ ይላል ሁሉም ነገር።
ግን የተረበሸች ይመስለኛል።
ምንድነው? አዎ ትንሽ
ምን ነው?
እኔ እንጃ።
ትፈሪያለሽ እንዴ?
ነው መፍራት ሳይሆን ሁለታችሁ አንድ ላይ መገናኘታችሁ ገርሞኝ ነው።
Okay የሆነ ነገር ፈልገን ካንቺ።
ምንድነው?
ምን መሰለሽ? እሺ እንዴ አታንበጫብጭኝ፣ አስፈራሽኝ። ምንድነው?
ምን ሆንኩኝ? እኔ ምንም እኮ አልሆንኩም።
እሺ እኔ ጠንበለል ነኝ። ምን አለ መሰለሽ ፋሲል ከዚህ በፊት ያው ብዙ ነገር ተፈጥሯል አይደል?
እሺ
አይደለ? እና ይቅርታም ለመጠየቅ ሞክሮ የሆነ ቀን ትንሽ ጥሩ ነገር አልተፈጠረም አይደል? እኔ ደግሞ ይቅርታው ይነት አሁን እኔ የምልሽን ስሚኝ እሺ፣ አስፈላጊ ነው።
አስፈላጊ ነው
ብዙ መደረግ ያልነበረባቸው ነገር ተደርገዋል እኮ አይደል? አንቺም በጣም ብዙ የሚያስጨንቁሽ ነገሮች ተፈጥሯል። I think እኔ ይቅርታ ልጠይቃት ምናምን ሲል ካሜራም ይዤ በ confidence የመጣሁት አንቺ የምትጨነቂ ስለመሰለኝ ነው።
ሁለታችሁ አንድ ላይ ሲቀጥል ደግሞ አሁን ያለፈ እንትን ላይ እንደገና ይቅርታ ምናምን
አይደለም ሀይሚ፣ አንቺ ከልብሽ አላስወጣሽም እኮ ነው።
የቀረህ ነገር አለ?
በጣም የቀረኝ ነገር አለ።
ሁለታችሁ አንድ ላይ በዛ ላይ
አይ በ normal ነው እኮ እናቴ፣ ምንም የለም።
ምንም በ normal የሚባል ነገር የለም ብሩኬ። እኔ በዚህ ሰዓት ማለት ነው ካንተ ጋር የሚያጋጨኝ ነገር ምንም ነገር መስማት አልፈልግም።
ለምን ያጋጨናል?
በቃ አልፈልግም። ማንም በመሀላችን
ለመጋጨት አይደለም የመጣ ነው።
አሁን እኮ ግጭት
ሀይሚ ለምን ስሚኛ፣ ተረጋግተሽ ስሚኝ። ለመጋጨት አይደለም የመጣ ነው
እኮ። በቃ እኔ እንደዚህ ተመችቶኛል፣ የነበርኩበት ሁኔታ ተመችቶኝ ነበር።
እኔ እኮ ሌላ ጭንቀት ውስጥ አሁን የሱ ነገር ጭንቀት ሆኖብሽ ይሆናል ብዬ አስቤ ነው።
ምንም ጭንቀት አልሆነብኝም። እኔ እንደውም አሁን ነው ጭንቀት የሆናችሁብኝ።
ምንም የለም እናቴ።
ብሩኬ በእናትህ
ምንም የለም። እውነት ሰላም ነው ሀይሚ።
አሁን እኮ ምንም ነገር የለም አሁን ሰላም
ብሩኬ።
ቅመሜ እግዚአብሔርን ሰላም ነው። ምንም
እኔ ካንተ ጋር በዚህ ሰዓት መጣላት እንደማልፈልግ
ለእኔ አልጣላም። ለምን ጣላሻለሁ? በግድ ነው እንዴ?
ሀይሚ እኔ እኮ
ስሚኛ፣ ለምን እንጣላ?
አይ አይደለም፣ በቃ የሆነ የቀረህ ነገር ቢኖር ነው እንጂ እንደዚህ ሊሆን አይችልም። እኔ የነበርኩበት ሁኔታ ተመችቶኝ ነበረ። ገባ በቃ አንተ ራስህ
አይደለም ሀይሚ፣ እኔ
more እንዲመችሽ እኮ ነው። More እንዲመችሽ እኮ ነው ቅመሜ። አሁን ለመጣላት እኮ አይደለም፣
ሌላ ነገር አይደለም።
እኔ በዚህ ሰዓት ማንንም አላምንም ብሩኬ፣ ልቀቀኝ በእናትህ።
እኮ ልክ ልትሆኝ እኮ ትችያለሽ። እሺ ግን ተረጋጊ።
እኔ ምንም መረጋጋት አልችልም ብሩኬ። ስንት ነገር እንዳሳለፍኩ ታውቃለህ። በሱ ምክንያት በሱ ምክንያት ነው ያሳለፍኳቸውን በሙሉ እነዛ ክፉ ቀናቶች ያሳለፍኩ።
እሱንም መርሳታችን ማርያም እርግጠኛ
አልችልም፣ መርሳት አልችልም። እንደዚህ መርሳት ቀላል ነው እንዴ? በዛ ላይ ሁለታችሁ አንድ ላይ ተባብራችሁ ምን ጓደኝነት ከሆነ ቀጥሉበት።
ሀይሚዬ ልክ ከሆነሽ ትልልቅ ችግሮች እኮ ተፈጥረዋል አይደል? መሆን ያልነበረበት ነገር ተፈጥሯል።
እኔ እናንተ እናወራለን፣ የምናወራውን ነገር እናወራለን፣ ግን አሁን አይደለም፣ ብቻችንን ነው። ሰዓቷ አሁን አይደለም። ፋሲል ደግሞ በድጋሚ ወደ ህይወታችን የመጣው ለምንድን ነው ልጠይቅህ?
ሌላ ነገር አይደለም ሀይሚ፣ የምር
ሀይሚ ለምን አትሰሚም? እሺ እናስረዳሽ። እሺ በእናትሽ
አንዴ ለምን
እሺ ልቀቀኝና አስረዳኝ።
ጥንጥዬ እናስረዳሽ። እሺ ተረጋጊ።
ወይኔ
እሺ ምንድን ነው ያስፈራሽ? ምንድን ነው ያስፈራሽ?
አንተን የሚያሳጣኝን ነገር ነው የምፈራው። ገባህ አይደለ?
ለምን እኔን ታጭኛለሽ?
እና በመሀላችን ለምንድን ነው የሚገባው? አሁንም እና
አልገብቶ አይደለም ነገሩን ለመፍታት ነው። Maybe ተጨንቀሽ ይሆናል በዚህ ጉዳይ።
በቃ እኔ ተመችቶ የነበር የነበርኩበት ሁኔታ
እኔ አሳስብሽ ከሆነስ እኔም እኮ ላንቺ አስቤ ነው።
አሁን ነው ከዚህ በኋላ ነው የሚያሳስበኝ። ገባህ አይደለ?
ምንም አይፈጠርም። ሌላ ምንም ያለ ነገር ምንም ቢባል እኔ ምንም ብሰማ እንኳን ከዚህ በኋላ ምንም አንጣለም።
ፋሲልን አውራው፣ ከዚህ በኋላ ወደ ህይወታችን አይግባ።
አይደለም ማስሚ እኮ አውራዋለሁ
ፋሲልን አውራው እኮ አስፈላጊ አይደለም። ከዚህ በኋላ ወደ ህይወታችን አይግባ። በቃ አልፈልግም። ከሱ ጋር ማውራትም ምንም ማለትም አልፈልግም። በቃ
እሺ ልክ እኮ ነሽ ሀይሚ። አንቺ ከደረሰብሽ ነገር ከሰማነው ነገር አንጻር እኮ ልክ አይደለም።
እኔ ብዙ ነገር ነው የሆንኩት አይደለ? በሱ ምክንያት ካንተ ጋር እንኳን ስንት ነገር ተዳርሰናል አይደለ?
ሀይሚ እኔ እረዳሻለሁ።
እሱን አውራው። ከዚህ በኋላ አስፈላጊ አይደለም። በቃ ፋሲል አስፈላጊ አይደለም። በቃ ልቀቀኝ።
ሀይሚ ተረጋግተሽ ለምን ተረጋጊና ስሚኝ መጀመሪያ።
እሺ እኔ ተረጋግቻለሁ። እንዴት ልረጋጋ?
እየሰማሽ እኮ አይደለም እ ሀይሚ ተረጋጊና።
እሺ ፋሲል የመጣበትን እኔም የመጣሁበትን ምክንያት እንገርሽ።
እሺ ምንድን ነው?
ይቅርታ ልጠይቅሽ ነው። ብዙ ነገር በድዬሻለሁ። ሁላ እኮ እኔና አንቺ በጣላን ሰዓት ያኔ እንደዛ ተበጣብጠን እሱ በውስጥ እየሞከረ ነበር ከሚፍታ ጋር እያወራ እኔ በጣም እየሞከረ ነበር። እንደታላቁ
ምንም ነገር ያድርግ ግድ አይሰጠኝም።
ሀይሚ
ግድ አይሰጠኝም። ምንም ነገር ያድርግ። በቃ በሰዓቱ ይቅርታ አድርጌለት በቃ እኔ እንጃ በቃ እኮ አዎ፣ በቃ እኔ ትቼ የሄድኩበት የራሴ ምክንያት ስላለኝ ነው።
አልተፈጠረም
አልፈልግም።
እኔ እኮ ተረዳሁሽ።
እኔ አሁንም ቢሆን ካንተ ጋር ታርቄ እኮ ሌላ ነገር ይኖራል ማለት አይደለም። ድጋሚ ወደ ሌላ ነገር መግባት አልፈልግም።
ለምን እንገባለን?
ሌላ ነገር እኮ
ዋናው እኔ አይደለሁ። ዋናው ነገር እኔ አይደለሁ።
ልሂድ።
እሺ እኔ አይደለሁ።
እናንተ አውሩ፣ እኔ ግን ልሂድ። በቃ ከዚህ በላይ ከቆየሁ አስቀይመዋለሁ ይሄን ሰውዬ።
ለምን? እሺ ቆይ
አንዴ ስሚኝ፣
ነይ እኔ አወራሻለሁ። እሺ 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 እኔ ናት ሰሚኝ።
ብሩኬ በእናትህ እኔ በዚህ ሰዓት እንደዚህ አሁን ሌላ ጦርነት
እኔ ያንቺን ሰላም ፈልጌ እኮ ነው በቃ እሱን ካወቅሽ እኮ እኔን ስሚኛ፣ የምልሽን ነገር እኮ።
አውቃለሁ። እየሰማሁህ ነው ምን ልስማክ?
ተረጋጊና ስሚኛ።
እሺ ብሩኬ ምን ልስማክ?
እንዴ እሺ ሰከን እስቲ አንዴ ሰከን በይ። ትንፋሹን አውሰጂ። አረፊ
አልጠበቅኩም ስመጣ።
ኧረ በማርያም እንዴ ምንድነው እንደዚህ? ሀይሚ
ስሚኛ ሀይሚ፣ normal ነው ሁሉም ነገር።
ቀላል ነው ላንተ ቀላል ነበር። ያን ሁሉ ነገር ማሳለፍ ለኔ ቀላል ነው።
ትልቅ ስህተት ሰርቻለሁ አይደለም፣ ልክ ነሽ።
እንዴ?
እግር ላይ
በላይ ያን ሁሉ እንዳሳልፍ አድርግ። ቀና በል።
እግር ላይ እንወድቃለን።
እንዴ አንተ ምን በወጣህ ነው እግር ላይ
ተረጋጊና፣ አንዴ ተረጋጊ።
በቃ ለሰላም ስል እንድትጨነቂ ስለማልፈልግ እኮ ነው።
በቃ ሰላም እንፍጠር።
እኔ አልጨነቅም ብሩኬ። እኔ የምጨነቀው ከዚህ በኋላ ነው።
ለምን
ካንተ ጋር የሆነ ነገር የሚፈጠር ከሆነ እኔ አሁን ያለሁበት ነገር ተመችቶኛል።
ምንም
በቃ
ሀይሚ ምን አለ የተፈጠረ ነገር አለ ሌላ እኔ ማላውቀው ይኑር፣ ካለም ይኑር፣ ካለ እኔ ማላውቀው ነገር ካለ ራሱ ይኑር።
መፈጠሩ አይቀርም።
ግድ
እኮ በቃ እናንተ አውሩ። እኔ ከዚህ በኋላ እዚህ ጋር መቆየት አልፈልግም። በቃ ደውልልኝ በኋላ።
እሺ፣ ቆይ ነይ። እሺ፣ ቆይ ቆይ አብረን እንሄዳለን። ቆይ ፋያ እንትን በቃ ላውራትና ይሻላል። በቃ ላማክራት እሷን ይሻላል ይሻላል። ቤተሰቦች በቃ ስሚኝ ሀይሚ፣ እሺ በቃ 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 በቃ
እንዴ ምን ሆነክ ነው አንተ?
እሺ ይኸው ሄደ እኮ።
ቢያንስ ተረዳኝ።
ሄደ እኮ በቃ እሺ
እኮ በቃ እኔ ሁለታችን ብቻ እንድንሆን ነው የምፈልገው። ብሩኬ በእናትህ።
እኔ እኮ ተረድቼሻለሁ። አይሚ እሺ ተረድቼሻለሁ እኮ ተረድቼሻለሁ።
እያየሁህ ነው። እኮ እንዴ እሺ ምን ቀረው አሁን ደግሞ ምን ቀርቶት ነው የመጣው?
ምንም የለውም። እኔ እሺ እኔ ላስረዳሽ።
ብሩኬ ምንድነው
እንደዚህ አይሆንም። ሁሉንም ነገር ቁጭ አድርጌ ላስረዳሽና እኔ የምልሽን ነገር እስቲ ትደግፊ ከሆነ ሀሳቤን አይሻልም?
እሺ
በቃ ቻው ቻው።
ሆድያትስ ሚነሶን ጥሩ አይመኞልሽም፣ እኔ ካጠገብሽ አለው ፍጹም አልጠላሽም። ወዳጅ ነው የሚመስሉት ዘመድ አሳቢ ጓደኛ በውስጥ እያሰሉት ሸሩና ሊለያዩን እኛ ላላ አንዳንቺን ባፈቀርኩኝ ላላ መርቼ ከከተማው።